የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአንድ ቀን አዲስ አበባ እገባለሁ ያለው ህልመኛ ተመቷል ካሉ 6 ወራት ቢቆጠርም አሁንም በበርካታ የአማራ ክልል ከተሞች ፋታ የማይሰጥ ውጊያ እየተደረገ ነው የሚገኘው። በኢታማዦር ሹሙ ህልመኛ ተብሎ የተጠቀሰው ፋኖ ተመቷል ቢባልም አሁንም በርካታ አዳዲስ ታጣቂዎችን እያሰለጠነ ስለመሆኑ በማህበራዊ ሚዲያ ላይ የሚያጋራቸው ምስሎች ያመላክታሉ። የፋኖ ኃይሎች እስከ ኦሮሚያና ወልቃይት ጫፍ የደረሱ ውጊያዎችን ሲያደርጉ በቅርቡ ወደ ኢትዮጵያ የገቡት ሚሳኤል ተሸካሚ ተሽከርካሪዎች ደግሞ በመከላከያ ጀነራሎች ተጎብኝተዋል። መከላከያ በተለያየ የውጤት ርቀት የጠላት ኢላማን መደምሰስ የሚያስችሉ ያላቸውን የሮኬት አስወንጫፊ መሳሪያዎችን አቅሜን ለማጎልበት እየረዱኝ ነው በማለት ተደምጧል። በአንጻሩ የፋኖ ታጣቂዎች ከሰሞኑ በተለያዩ አካባቢዎች አዳዲስ ታጣቂዎችን አሰልጥነው ሲያስመረቁ ታይቷል። መከላከያም ፋኖም በየፊናቸው ኃይላቸውን ማጠንከራቸውን የቀጠሉ ሲሆን በተለያዩ የክልሉ አካባቢዎች ላይም ትከሻ መለካካታቸውን ቀጥለዋል። መከላከያ ሰራዊቱ ትናንት እንዳጋራው መረጃ ከፍተኛ የጦር መኮንኖችና ጀነራሎች በቅርቡ የገቡትን ሚሳኤል ተሸካሚ መኪኖች ዝግጁነት መርምረዋል። የመከላከያ ሎጂስቲክ ዋና መምሪያ የሰራዊቱን የውጊያ ዝግጁነት አቅም ለማጎልበት ካከናወናቸው ስራዎች መካከል በተለያየ የውጤት ርቀት የጠላትን ኢላማ መደምሰስ የሚያስችሉ የሮኬት አስወንጫፊ መሳሪያዎች ይገኙበታል ብሏል። የዋና መምሪያው ሙያተኞች የሮኬት አስወንጫፊዎችን በፓትሮል ተሽከርካሪዎች ላይ እንዲሁም የመድፍና የአየር መቃወሚያ መሳሪያዎችን ደግሞ በተጠገኑና የፈጠራ ማሻሻያ በተደረገባቸው ብረት ለበስ ተሽከርካሪዎች ላይ የመጫን ስራዎችን መስራቱንም ጠቅሷል። አዳዲሶቹ ከባባድ መሳሪያዎች ዝግጁነታቸው አዲስ አበባ ላይ ሲመረመር በአማራ ክልል በበርካታ አካባቢዎች ከባባድ ውጊያዎች ተቀስቅሰዋል። መከላከያ ሰራዊቱን በባህር ዳር ዙሪያ ድንገተኛ ኦፕሬሽን አድርጌ የጦር መሳሪያዎችን ይዣለሁ ሲል ተደምጧል። በዛሬው ዕለትና በትላንትናው ዕለት ውጊያ ከተቀሰቀሰባቸው አካባቢዎች መካከልም ተደጋጋሚ ውጊያዎችን ያስተናገደችው ወልዲያ ከተማ ዙሪያ ያሉ ቀበሌዎች ይጠቀሳሉ። ሸዋ ላይ ከአንጾኪያ ገምዛ እስከ ኦሮሚያ አዋሳኝ አካባቢዎች ውጊያ መቀስቀሱም የተሰማ ሲሆን በቀጠናው ያለው ውጥረትም እንዳየለ ነው። በጎንደር ቀጠና ደግሞ ከሰሞኑ ሲካሄድ የነበረው መጠነ ሰፊ ውጊያ በተለያዩ አካባቢዎች መቀጠሉን የሚያመላክቱ መረጃዎች ናቸው እየወጡ ያሉት። እስከ ደብረ ታቦር ከተማ ጫፍ የዘለቀ ውጊያ ጋብ ባለ ማግስት አርማጭሆ ላይ ከትናንት ጀምሮ ውጊያዎች ስለመቀስቀሳቸው ነው መረጃዎች እያመላከቱ የሚገኙት። አርማጭሆ ላይ ትናንት የተቀሰቀሰው ውጊያ ሳንጃን፣ ገደብዬ፣ ወገራ፣ ዳባት ያሉ አካባቢዎችን ያካለለ ነው። በአካባቢው የተቀሰቀሰው ውጊያም እስከ ጠገዴ ጫፍ መዝለቁን የሚያመላክቱ መረጃዎች ወጥተዋል። ሌሊቱን ጭምር አርማጭሆ ላይ ሲካሄድ ያደረው ውጊያ ዛሬም በከባድ የሞት ሽረት ታጅቦ እንደቀጠለ ነው። ከዚህ ቀደም በአካባቢው በተደጋጋሚ ከባድ ውጊያዎች መደረጋቸው የሚታወስ ሲሆን የፋኖ ታጣቂዎችም ከፊል ቀበሌዎችን ተቆጣጥረው ቆይተዋል የሚል መረጃም ሲሰራጭ ነበር። በአመዛኙ ገጠራማ አካባቢዎች ተቆጣጥረው የቆዩት የፋኖ አማጺዎች ትላንት በተቀሰቀሰው ውጊያ ወደ ከተሞች ለመጠጋት ሞክረዋል የሚሉ መረጃዎች እየተሰራጩ ነው። ወዲህ ደግሞ ተደጋጋሚ ውጊያዎችን ያስተናገደችው ወልዲያ ከተማን ከበባ ውስጥ ያስገባ ውጊያ በዙሪያዋ ተቀስቅሷል። የሰሜን ወሎዋን ወልዲያ ከተማ ከበባ ውስጥ ያስገባ ውጊያ ከትላንት ጀምሮ መቀስቀሱን የሚያመላክቱ መረጃዎች እየወጡ ነው። በወልዲያ ከተማ በቅርብ ርቀት ላይ ውጊያ የተቀሰቀሰው ትላንትና ሲሆን መነሻውም የፋኖ ታጣቂዎች የደፈጣ ጥቃት ነው። በተደጋጋሚ ውጊያዎችን ያስተናገደችው ወልዲያ ከተማ ዙሪያዋን በከፍተኛ ውጥረት መከበቧም እየተሰማ ነው። በእንዲህ መልኩ የክልሉ ጦርነት በበርካታ የክልሉ አካባቢዎች እየቀጠለ ቢሆንም አሁንም ግን የሰላም ጥረቶችና ድምጾች እንደቀጠሉ ናቸው። ሆኖም ሁለቱም ተፋላሚ ወገኖች ለድርድር ቀናኢ ልብ የላቸውም በሚል በበርካታ የፖለቲካ ተንታኞች ይተቻሉ። ደመናን አይተው የዶፉን መምጣት የተነበዩ ልሂቃን እንደ ጸለምተኛ በሚታዩበት በዚያን ወቅት በክልሉ ሰማይ ስር ያጋተው ጥቁር ደመና ግን መጣው መጣው የሚል ኮቴውን እያሰማ ነበር። በወቅቱ ብዙዎች ደመና ያጋተውን ሰማይ ከማመን ይልቅ በውስጣቸው ያጨቁትን ባዶ ተስፋ ማመን ቀሏቸው ነበር። ደመናውን ግን ይኸው ዶፉን እያወረደው ነው። የአማራ ክልልን ያለፉትን 30 ዓመት ፖለቲካ በአንክሮ የታዘበ ተመልካች ይህ ቀን እንደሚመጣ መገመት አያዳግተውም። የተፈራው ቀንም እውን ሆኖ ክልሉ በትጥቅ አመጽ መታመስ ከጀመረ እነሆ አንድ ዓመቱን ተሻግሯል። አንዱ ሌላውን ለማጥፋት ቆርጠው የተነሱት የአማራው ፋኖና ገዢው ብልጽግና ትንቅንቅ መዳረሻ እስከየት ይሆናል የሚለው ጉዳይም የወቅቱ ብርቱና መነጋገሪያ አጀንዳ ነው። ከዓለም አቀፉ ማህበረሰብ እስከ ምርምር ተቋማት፣ ለጦርነቱ ትኩረት ከሰጡ ምሁራን እስከ ደህንነት ጉዳይ ተንታኞች ድረስ የፋኖ እንቅስቃሴ አካሄድ ጆሮአቸውን ሰጥተው እየተከታተሉት ነው። መነሻዬን የአማራ ሕዝብ መገፋት ነው የሚለው ታጣቂ ቡድንና የፌዴራሉ መንግስት ወደ ትንቅንቅ ከገቡም አንድ ዓመት ገደማን ተሻግሯል። መንግስት አስቸኳይ ጊዜ አውጆ በ6 ወራት አጠፋዋለሁ ያለው ታጣቂ ቡድን ግን እንደታቀደለት ከመጥፋት ተርፎ ዛሬም መንግስትን ማስጨነቁን ቀጥሏል። አሁን ላይ የፋኖ ታጣቂዎች እንቅስቃሴም ከክልሉ ወጥቶ በቤኒሻንጉል አንዳንድ አካባቢዎች ላይ የመስፋፋት አዝማሚያ እያሳየ ስለመሆኑ ከወራት ቀደም ብለው የወጡ መረጃዎችም ያመላክታሉ። በተለይም የፋኖ ታጣቂዎች የይገባኛል ጥያቄ በሚያነሱበት የመተከል አካባቢ ላይ አንዳንድ እንቅስቃሴዎችን ከዚህ ቀደም ሲያደርጉ እንደነበር የክልሉ መንግስት ለሪፖርተር ጋዜጣ ገልጾ እንደነበር አይዘነጋም። በዘመናዊ የጦር መሳሪያዎች ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የሚባልለት የትግራዩ ጦርነት በሰላም ስምምነት ከተቋጨ ወዲህ የክልል ልዩ ኃይሎችን ትጥቅ ማስፈታት ታኮ የተጀመረው የአማራው ግጭት እንደተባባሰም ነው። የክልሉ ጦርነት አድማሱን ከማስፋቱና ከመባባሱ ባለፈ ግን መልኩን የመቀየር አዝማሚያ እያሳየ እንደሆነ ነው ፍንጮች እየታዩ ያሉት። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ዱር ቤቴ ብለናል የሚሉት አማጺዎቹ ማዕከላዊን መንግስት በነፍጥ እንገረስሳለን ብለው ከተነሱ ወራት እንደ ዘበት አልፈው ዓመትን ደፍነዋል። በእነዚህ ጊዜያት የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑ ናቸው። ብሔርተኝነቱ በጦዘበት ወቅት የተጀመረው የአማራው ጦርነት የአገሪቱን ህልውና ሳይቀር የነቀነቀ ነው ማለት ይቻላል። ጦርነቱ ዋና ውጊያ ቀጠናውን በክልሉ ቢያደርግም የግጭቱ ጊዜ እየረዘመ መሄዱን ተከትሎ ወደ አጎራባች ክልሎች የመስፋት ባህሪ ሊያሳይ ይችላል የሚለው ግን የበርካቶች ስጋት ነው። የክልሉ ጦርነት እየተባባሰ መምጣቱን ተከትሎም እንደዚሁም ደግሞ የታጣቂ ቡድኑ አመራሮች እርስ በርስ በስልጣን ሽኩቻ መጠመዳቸው ኢትዮጵያ ወደ እርስ በርስ ጦርነት እንዲሁም ወደ መንግስት አልባነት እየተንደረደረች ነው ለሚሉ ወገኖች ስጋታቸውን ከመቼውም ጊዜ በላይ ጨምሮታል። ለዚህ ደግሞ በአማራ ክልል መንግስት ከፋኖ ኃይሎች ጋር እያደረገ ያለውን ጦርነት አንዱ ምልክት አድርገው የሚያስረዱ ጥቂት አይደሉም። በክልሉ ስላለው ጦርነት እንዲሁም በተለያዩ የአገሪቱ አካባቢዎች ያለው የሰላም መደፍረስ በአገሪቱ ላይ ሊፈጥር ስለሚችለው አደጋ የሚጠየቁ ተንታኞችም ሁኔታው ከቁጥጥር ውጭ ከመውጣቱ በፊት መንግስት ቆም ብሎ ማሰብ አለበት ይላሉ። የአማራ ክልል ከኦሮሚያ፣ ከአፋር፣ ከቤኒሻንጉል ጉሙዝና ከትግራይ ክልሎች ጋር እንደሚዋሰን ከዚህ በተጨማሪም ከኤርትራና ከሱዳን ጋር የሚዋሰን በመሆኑ አሁን ያለውን ግጭት በሰላም መፍታት ካልተቻለ አገራዊና ቀጠናዊ ቀውስ ሊፈጥር ይችላልም ባይ ናቸው። በእንዲህ መልኩ ለበርካቶች ስጋት የጣለው የክልሉ ጦርነት የክልሉን ሕዝብም በአስጨናቂ ሁኔታ እንዲያልፍ ፈርዶበታል። በክልሉ በተለይ ግጭት በበረቱባቸው አካባቢዎች የሚኖሩ ሰዎች እንግልትና መቸገር ከሚባለው በላይ ተባብሷል። በተለይ ለድርቅ ተጋላጭ በሆኑት የዋግ ኽምራ ዞን፣ የሰሜን ወሎና ሰሜን ጎንደር አካባቢዎች በርከት ያሉ ዜጎች ለከፋ ረሃብና ለህልፈት ህይወት እየተጋለጡ መሆናቸውን መንግስታዊ ያልሆኑ ድርጅቶች ጭምር ገልጸዋል። እንደ ጎጃም፣ ሰሜን ሸዋና ደቡብ ወሎን በመሳሰሉ ወረዳዎችም ምርቶችም ሆነ ሸቀጣሸቀጦች ከገበያ መጥፋታቸው ነዋሪዎችን ለችግር አጋልጧል። የጥሬ ብር መጥፋትና የገበያ ሰላማዊ መስተጋብር መዳከም በተለይ ዝቅተኛውን የህብረተሰብ ክፍል ለከፋ ችግር ነው ያጋለጠው። ገንዘብ ባንክ ውስጥ ያላቸው ሰዎችም አውጥተውም ሆነ መንዝረው መጠቀም ካለመቻላቸው በላይ ብዙዎቹ የመንግስትና የግል ድርጅት ተቀጣሪዎችና መምህራን ሳይቀሩ ደሞዝ ማግኘት አቅቷቸው ለከፋ ችግር መዳረጋቸውን ነው የሚያስረዱት። የመማር ማስተማሩ ሂደቱም በአግባቡ መምራት እንዳልተቻለ ነው በስፋት የሚነገረው። ቀላል ግምት በማይሰጠው በዚህ የእርስ በርስ ጦርነት ከአማጽያኑም ሆነ ከመንግስት የጸጥታ አካላት በኩል እንዲሁም በርከት ባሉ የመንግስት አመራሮች ላይ ሞትና የአካል ጉዳት ማድረሱም ሌላው አሳዛኝ ክስተት ነው። በየአካባቢው ህግና ስርዓት እየተገደበ ኃይልና ጉልበት መድረኩን እየተቆጣጠረ መምጣቱም በህዝቡ ላይ ከፍተኛ መሳቀቅና ፍርሃት ማሳደሩም እየተነገረ ነው። መረጃዎቹ በገለልተኛ ወገን እየተረጋገጡ ባይሆንም በየአካባቢው አምራች ኃይል በመንግስት የጸጥታ ኃይሎችና በታጠቁ ተፋላሚዎች ላይም እየደረሰ ያለው ሰብአዊ ኪሳራ ቀላል የሚባል አይደለም ነው የተባለው።